እንደምን ዋላችሁ ተመልካቾቼ፣ እንደምን ሰነበታችሁ? ሰሞኑን ጠፍቻለሁ። ደህና ናችሁ? እሺ፣ ዛሬ ይዤላችሁ የመጣሁ አዲስ ነገር አለኝ። ያም አንድ ባንድ ሲጀመር ለጀማሪ፣ አሁን ጀማሪዎች የሚሰሩት ሳይሆን ጀማሪዎች የተለያየ አይነት ነገር መስራት ሲፈልጉ የተለያየ አይነት ዲዛይን ማድረግ ስለሚያስፈልጋቸው አሁን አንዱን አሳያችኋለሁ። እንግዲህ ከዲዛይን ከሚባሉት ውስጥ አንዱን አሳያችኋለሁ። ለምሳሌ ይሄ አለ። ይሄ የምታዩት አንድ ባንድ አይደለም። አሁን ዲዛይን ወጥቶለታል ማለት ነው። ይሄንን ከዚህ በመነሳት ይሄ የምታዩትን ኮፍያ መስራት ይቻላል። ስራው ያው ነው። ስራው የዚህ አይነት ነው። ኮፍያ መስራት ይቻላል። ሹራብ መስራትም ይቻላል። ለምሳሌ ይሄ ክሩ ወፍራም ነው እንጂ አሰራሩ ያው የዚሁ አይነት ነው። የምታዩት ሹራብ ነው። ትልቅ ሹራብ ነው። የትልቅ ሰው ሹራብ ነው የሰራው። እንደዚህ ይሄንንም መስራት ይቻላል ማለት ነው። በዚህ አይነት ዲዛይን ይሄን ነው የምፈልግ ብሎ ያለ ሰው መስራት የሚፈልገውን ነገር መስራት እንደሚችል ነው የሚያሳየን ይሄ። እሺ፣ እነዚህ ነገሮች ሲሰሩ እንዴት ነው አሰራራቸው እንዴት ነው ብለን በምንልበት ጊዜ አሰራሩ ደግሞ እንደሚከተለው ይሆናል። አሳያችኋለሁ። ሁልጊዜ አጀማመር ላይ ባለፈው እንዳሳየኋችሁ ይችን ብትቋጠር ጥሩ ነው። በቃ ይችን ቋጥሮ ሌላ ሌላ እንደዚህ በእጅ በምን ከማለት እንዲች ብንቋጠራት ለውጥ የለውም። በቀላሉ ልንጠቀምባት እንችላለን። ቋጥረን እንደዚህ በቀላሉ ቋጠሮው ሊያገለግለን ይችላል ማለት ነው፣ ቶሎ እንድንሰራ። እንደዚህ አድርገን ሸምቀቅ አላት። አሁን የምንሰራው ሰንሰለት ስራ ነው። ባለፈው ይሄ ቀላል ነው። አራት ማዕዘን ክቡንም ስንጀምር እንዴት አድርገን በሰንሰለት እንደምንጀምረው አይተናል፣ አሳይቻችኋለሁ። ዛሬ በአራት ማዕዘኑ ነው የምንሰራው ማለት ነው። አራት ማዕዘን ላይ በሰራ ነው እንደዚሁ ወጥ ሆኖ ይሰራል። ለዚህ ይሄንን ለማሳየት የማደርገውን ነው። ይሄንን ዲዛይን ለማምጣት ወጥ ነው እንጂ የሚቆራረጥ ነገር አይደለም። እና በትንሹ አሳያችኋለሁ። ይቺ አሁን ትንሽ ቁጥሯ ብዙ አይደለም፣ ግን ያው ከሰዓት ጋር ስለምንሄድ ዋናው ይችን በተወሰነች ካወቅን ሌላ ነገር መስራት እንችላለን። አሁን ስናየው ይሄኛው ይሄ ጉንጉኑን ስናየው ወደዚያም አለው መስመር፣ ወደዚህም አለው መስመር፣ በሁለቱም በኩል መሀል ላይ ክፍተት ያሳያል። እና በምንሰራበት ጊዜ አንድ መስመር ነው ይዘን መሄድ ያለብን። ያም ማን ነው? ያ ወደዚያ ወደ ፊት ለፊት ያለውን ነው። ወደ ፊት ለፊት ያለውን ይዘን እንሄዳለን። መሀል እንደዚህ እንገባና በፊት ለፊት ባለው ነው የምንሰራ። ሁለት ነው መሆን ያለባቸው፣ ሶስት አይደለም። እንዳንድ ባንዱ ሶስት አይደለም። እናያይዘዋለን። ከዚያ ቀጥለን ልክ በዚች ትክክል እንደዚች ክሯን እናዋልቃለን፣ እናሾልክና በአንድ ክር እናዋጣዋለን። አሁንም ልክ በእሷ ትክክል ተሳስተን ወደፊታችን ባለው ክፍት ቦታ ላይ መጣን እንዳንሰራበት መጠንቀቅ አለብን። ያ ከሆነ ይገለበጣል። ትክክል straight ሆኖ አይሄድልንም። እንደዚህ ቀጥለን ካለችዋ ከዚያችው ከተረኛዋ ቦታ ላይ እንደዚህ እያደረግን ዋናው መስመሩ የቱ ነው፣ አሁን ለዚህ ስራ የምንጠቀምበት መስመሩ የትኛው ነው የሚለው ነው እንጂ ስራው አዲስ አይደለም። አዲሶች ለምዳችሁታል። ምናልባት ካልሞከራችሁት ነው እንጂ ሞክራችሁት ከሆነ አዲሶች ራሱ ለምዳችሁታል። ይሄ ቀላል ነው፣ አያስቸግርም።
እንደዚህ እያደረግን እስከ መጨረሻው ድረስ ያችን መስመር ሳንለቅ እንሄዳለን። እስከ መጨረሻው ነው የምንሄደው። አሁን ክር ሶስተኛ አላስገባሁም፣ በሁለቱ ክር ብቻ ነው። ሁለቱን ክር በአንድ እያያያዝኩ ነው የሄድኩት። ይሄን ይመስላል። አሁን አንድ ዙር አዞርን ማለት ነው። ከዚያ እንመለሳለን። ስንመለስ እዚች ጫፏ ላይ አንድ ሌላ ዝም ብለን እንዲች እንሰራና ክሩን እንደዚህ እናዞረዋለን። እዚያችው ከፊት ለፊታችን ባለችው ቦታ ላይ እንጀምራለን፣ እንሰራለን ማለት ነው። እንጀምራለን ማለት እንሰራለን። አሁን መስመሩ እንደ ቅድሙ ወደኛ ወደፊታችን ሳይሆን የምንጠቀመው ፊት ለፊታችን በፊት ለፊት ያለውን ነው እንጂ ወደኛ የዞረውን አይደለም። አሁን የምንጠቀመው መስመር አሁን ዲዛይኑ እየወጣ ይሄዳል ማለት ነው። እንደዚህ ሲሆን ተሳስተን ወደዚህ የምንመጣ ከሆነ፣ በዚህ በኩል የምንመጣ ከሆነ ይበላሻል። መስመሩን ትተን ከሄድን ሌላ አይነት መልክ ያወጣል። ግን እንደዚህ ያንኑ መስመር ይዘን የምንሄድ ከሆነ ግን የምንፈልገውን አይነት መስራት እንችላለን ማለት ነው። እሺ ተመልካቾቼ፣ like፣ share፣ subscribe ማድረጉን አትርሱት። ማየትና ማወቅ የሚፈልግ ሰው ካለም ሊጠቀም ስለሚችል፣ እኔም ልበረታታ ስለምችል አትርሱት። እንደሱ ሲሆን ብዙ ሰው የሚያዳምጠውና የሚያየው ከሆነ፣ የሚሞክረው ከሆነ ጥቅሙን ለግራ ለቀኛችን ነው። ለእኔም ይጠቅመኛል፣ ለእናንተም ጥሩ ነው ማለት ነው። ይጠቅማል። ሙያ አይናቅም። አሁን እስካሁን ሶስት ክር አልጨመርንም፣ በሁለቱ ነው እየሄድን ያለን። መሀል ሶስተኛዋን ያችን እንዲች ተብላ የምትገባዋን አላረኳትም። መጨረሻ ላይ አንድ እንሰራለን እንደዚህ። ከዚያ እናዞረዋለን። አሁን እንዲህ ይዞራል። አሁን ዲዛይኑ እየወጣ ነው። ዲዛይኑ እየወጣ ነው እና አሁንም ከፊት ለፊት ነው የምንሰራው። ከፊት ለፊት አያችሁ። አሁን ሁለተኛውን ዙር አዙረናል። ወደ መጨረሻው እየሄድን ነው። ያው በሁለት በሁለት ማለት ነው።
አሁን እናዞራታለን። ይችን እንደዚች ትዞርና ትቀጥላለች። አሁን ዲዛይኑን አያችሁት? እየመጣ ነው፣ እየመጣ ነው። አሁንም ያው እንደ ቅድሙ ቦታ አንቀይርም። ሁልጊዜ ከፊት ለፊታችን ባለው ነው የምንጠቀመው፣ ያው በሁለቱ ማለት ነው። በቃ እንደዚህ ከፊት ለፊት ባለው መመላለስ ነው የምንፈልገውን ያህል። ቁመቱ ይሄን ያህል ይበቃናል የምንለውን የምንሰራውን ስራ የምናውቀው እኛ ነን። እንግዲህ ይሄን ያህል ስራ ይበቃናል ብለን እስከምንለው ድረስ ከኛ የሚጠበቀው ምንድን ነው? መመላለስ። እንደዚሁ ከፊታችን ብቻ መስመሯን ይዘን ወደዚህ መምጣት የለብንም። ወደፊት ለፊት ወዳለው መስመር መምጣት የለብንም። ይሄን ብቻ ይዘን ነው። አሁን ወደ መጨረሻው ደርሰናል። ያው እንደዚህ ካደረግን በኋላ እዚች ጋ ይችን እናረግና ማዞር ነው። እንደዚህ አዞረን እንቀጥላለን ማለት ነው። እና ዲዛይኑ ይሄው ይሄን ይመስላል። ይሄን ይመስላል። በፊቱም በኋላውም የተመሳሰለ ነገር ዲዛይን አለው። ይሄን ይመስላል። እሺ ተመልካቾቼ፣ ለዛሬ እንግዲህ እዚህ ላይ ያበቃለሁ። አሁንም ደግሜ የምነግራችሁ share፣ like፣ subscribe አድርጉ። በሚቀጥለው ጊዜ በሰላም ያገናኘን። አመሰግናለሁ። ቻው።